ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሀሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። በዚህ ፕሮግራማችን ወቅታዊ የሆኑ ጉዳዮችን እያነሳን መረጃዎች የምናቀርብበትና ወሳኝ በሆኑ ጉዳዮች ላይ ትንታኔ የምንሰጥበት ልዩ የትንታኔና የመረጃ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ የምትቆዩት እኔ ሀብታሙ ሚኒሊክ ነኝ። ይህን ፕሮግራም ብዙሃን ዘንድ ተደራሽ እንዲሆን like፣ share፣ subscribe በማድረግ የተለመደ አጋርነታችሁን እንድታሳዩ ስል በአክብሮት ጥሪዬን አቀርባለሁ። ከዛ ውጭ አሁን ከምንሰራበት በተሻለ ጥራትና በተሻለ ደረጃ ለመስራት የእናንተ እገዛና ድጋፍ ያስፈልጋልና comment box ላይ በሚቀመጡት የባንክ አካውንቶች አማካኝነት የቻላችሁትን ድጋፍ እንድታደርጉ በአክብሮት መጠየቅ እፈልጋለሁ። በዛሬው ፕሮግራማችን ከመከላከያ የተገኘ የግምገማ መረጃ አለ። በዚህ ግምገማ መረጃ ላይ ከ100,000 በላይ ወታደሮችን አጥቻለሁ ብሏል የፋሽስቱ አብይ አህመድ መከላከያ ሰራዊት። ከዛ ውጭ የፋኖችን አንድነት ለመበተን ከብዶኛል ሲልም ተናግረዋል። እኒህንና ሌሎች እጅግ ወሳኝና አንገብጋቢ የሆኑ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። በድጋሚ like፣ share እና subscribe በማድረግ አብሮነታችሁ ከኛ ጋር ይሁን ስንል ጥሪያችንን እናቀርባለን። እንግዲህ አድማጭ ተመልካቾች ዛሬ ወሳኝ የሆኑ መረጃዎችን ይዣለሁ። እነዚህን መረጃዎች ከማቅረቤ በፊትና ወይም ወደ ዋናው ርዕሰ ጉዳይ ከማለፌ በፊት መረጃዎች አሉ። እነሱም ፈጠን ፈጠን እያልኩ ለማቅረብ እሞክራለሁ። የመጀመሪያው መረጃ የሚወስደን ወደ ምዕራብ ጎጃም ዞን ነው። በምዕራብ ጎጃም ዞን በጅጋ ከተማ እጅግ አሳዛኝ የሆነ ዜና ተሰምቷል። ምንድን ነው የተከሰተው የሚለውን ስናነሳ በጅጋ ከተማ የባንክ ስራ አስኪያጆችን በዋነኝነት የአቢሲኒያ ባንክና የአዋሽ ባንክ ሰራተኞችና ስራ አስኪያጅን ጨምሮ ከ15 በላይ ሲቪሊያኖችን ይህ የፋሽስቱ አብይ አህመድ የመከላከያ ሰራዊት ከካፌ በማውጣት ረሽኗቸዋል። ሌሎችም ከፍተኛ ቁጥር ያላቸው ሰዎች ላይ የመቁሰል አደጋ እንደደረሰ ከፍተኛ የሆነ ዝርፊያም እንደተፈጸመ ነው መረጃው የሚያሳየው። ከዚሁ ከባንክ ዜና ሳንወጣ ወደ ደቡብ ጎንደር ስንሄድ በደራ አርብ ገበያ ከተማ ሰሞኑን ገብቶ የነበረው የፋሽስቱ አብይ አህመድ የመከላከያ ሰራዊት በከተማው ውስጥ ያሉ ባንኮችን ሙሉ ለሙሉ ሊባል በሚችል ደረጃ ዘርፏቸው ወጥቷል። ምንም አይነት ገንዘብ እንዳይኖር ነው የተደረገው ነው የሚለው መረጃ የሚያሳዩት። እንግዲህ ይህን ጉዳይ በተመለከተ ማለት የምንችለው ነገር ምንድን ነው? ከዚህ በፊት ተደጋጋሚ አንስቼዋለሁ። የመንግስትን ተቋማት ለትግሉ አገልግሎት ወይም ለትግሉ ጥቅም ላይ እንዲውሉ ማድረግ ይገባናል የሚል አቋም ነው እኔ ያለኝ። አይ ፋኖ አይዘርፍም፣ እንደዚህ አይነት ተግባር ላይ አይሰማርም ምናምን የሚሉ ሀሳቦች በሰፊው ሲሰራጩና ሲነገሩ ሰማለሁና ይሄ ከሆነ ደግሞ ቢያንስ በአማራ ክልል የሚገኙ ባንኮች በዚህ በፋሽስቱ አብይ አህመድ መከላከያ ሰራዊት እየተዘረፉ ህዝቡ ምንም አይነት ገንዘብ ሊያገኝ የሚችልበትን መንገድ ሁሉ የመዝጋት ሂደቱን እንዴት መከላከል እንችላለን የሚለው ላይ መነጋገር አለብን። እኛም ማንዘርፍ እኛም ማንነካና እጅግ ቅዱሳን ከሆንን እሺ ቢያንስ ይሄ ፋሽስታዊ መንግስት እነዚህ ተቋማት ውስጥ ያሉትን ገንዘብ እንዳይጠቀም ምን ማድረግ አለብን የሚለው ላይ መነጋገር ያለብን ይመስለኛል። እኔ ተደጋጋሚ ሀሳብ አስተያየት ስለሰጠው በዚህ ጉዳይ ላይ ሌላ ተጨማሪ ነገር ማንሳት አልፈልግም። መረጃዎቹን ብቻ እያቀረብኩ ነው የማልፈው። ሁለተኛው መረጃ እንግዲህ የሚወስደን ትናንትና ሪፖርተር ያወጣውን አንድ ዜና ብዙ ሰው ወይም ብዙ ሚዲያዎችም ሲዘግቡት ነበረ። ሰራተኛው ምግብ መብላት የማይችልበት ደረጃ ምሳ መመገብ የሚያስችል አቅም ስለሌለው በየቤተ እምነቶቹ እየሄደ ነው ምሳ ሰዓትን የሚያሳልፈው፣ በጸሎት ነው።
በጾም በጸሎት ነው ምሳ ሰዓትን እያሳለፈ ያለው። ኑሮው እጅግ ከመክፋቱ የተነሳ የግዳጅ ጾም ላይ ነው ያለው አዲስ አበባ፣ በዋነኝነት በአዲስ አበባ ነው ይሄ እንትን የተደረገው። እና ይሄ ዜና ያው ብዙ ሚዲያዎች ስለሰሩት በሰፊው ልሄድበት አልፈልግም። በእኔ በኩል ደግሞ የደረሰኝ መረጃ የሚያሳየው ምንድን ነው? ይሄ አሁን አብይ አህመድን ስልጣን ለማስጠበቅ ብለው በየቦታው መስዋዕትነት እየከፈሉ ወይም ደግሞ ደማቸው ደመከልብ እየሆነ ያሉት የመከላከያ ሰራዊት አባላት ወይም ተራና የበታች ወታደሮች ደመወዝ እንኳን እየተከፈላቸው አይደለም በብዙ ቦታዎች ላይ። እና አንዳንድ እኔ አሁን መረጃውን ያደረሱኝ አካላት የደቡብ ተወላጆች ናቸው። ቤተሰብ ጋር ደውለው ገንዘብ እንዲላክላቸው እየጠየቁ ነው። እንግዲህ ህይወቱን ሊሰጥ የሄደ መከላከያ ሰራዊት ተብዬ ደሞዝ ሳይከፈለው ቤተሰብን እያስቸገረ ነው። እንግዲህ እዛ አማራ ክልል ሂዶ መስዋዕትነት እየከፈለ ያለውና ይህንን በተመለከተ እንግዲህ ኢኮኖሚው ምን ያክል መውደቅና መንግስት የሚይዘው የሚጨብጠው ማጣት ቢያንስ ስልጣኔን ያስጠብቅልኛል ለሚለው እንኳን ተራ ወታደር ደሞዝ መክፈል የማይችልበት ደረጃ ላይ ነው ያለውና ይህንን እያየ ይህንን እየተጋፈጠ ለዚህ ፋሽስታዊ አገዛዝ የሚዋጋን የመከላከያ ሰራዊት አባል ነው። ተገዶ ነው ሳያቅ ነው ብላ ብላ እየተባለ የምህረት ናዳ ወይም ደግሞ ምህረት እያወረድን ገንዘብ እየሰጠን ወደ ቤተሰብ የምንልከው ከዛ ድጋሚ እየመጣ የሚወጋን ደሞዝ እንኳን ሳይከፈለው ቤተሰብ እያስቸገረ የሚወጋ ወታደር አለ። እውነታውን መነጋገር አለብን። እንደው ሁሉም ተገዶ መሄጃ ስላጣ ብቻ አይደለም እና ይሄ እጅግ ያስደነቀኝና በጣም ማለት ምን ድረስ ነው ይሄ መከላከያ ሰራዊት የሚባል ወይም ደግሞ ይሄ ፋሽስቱ አብይ አህመድ ስልጣን ጠባቂ ኃይል ምን ድረስ ሂዱ ይሄንን ኃይል ለመጠበቅ ወይም የፋሽስቱን ስልጣን ለመጠበቅ እየታገለ እንዳለ የሚያሳይ ነውና የድሃ ልጅን ደሞዝ ከልክሎ ለግፍ ተልእኮ ማሰማራቱ ሳይሆን የሚያስደንቀኝ ይሄ ፋሽስታዊ መንግስት ደሞዝ ተከልክሎ ለዚህ ፋሽስታዊ መንግስት ህይወቱን ለመገበር እዛ ድረስ ሂዶ እየታገለ ያለ ወታደር መኖሩ ነው ግራ የሚያጋባው ጉዳይና ይህን እንደ ሁለተኛ መረጃ እናንሳ። ወደ ቀጣዩ ስንሄድ ደግሞ አጽንኦት ሊሰጣቸው የሚገቡ ጉዳዮች ተደጋጋሚ ያነሳናቸው ተደጋጋሚ የተነጋገርንባቸው ቢሆኑም ዛሬም መነሳት አለባቸው። እንግዲህ የመከላከያ ኃይል ያለውን ኃይል ከማጣቱ ከመዳከሙ የተነሳ አሁን ከ conventional ወይም ይሄ መደበኛ ውጊያ ለማካሄድ የሚሄድ ወታደር መሆኑን ትቶ ወደ ደፈጣ ጥቃት ኃይልነት እየተቀየረ ነው። መጀመሪያ ይሄ ጦርነት ሲጀምር በ3 ቀን በ15 ቀን አይደለም ትጥቁን ሱሪውን እናስፈተዋለን ብለው እየፎከሩ ሲገቡ እጅግ ከፍተኛ ቁጥር ያለው ኃይል ነበረ። መደበኛ ውጊያዎችን ማካሄድ የሚያስችል አቅም ነበረው። በዛ ሰዓት ደግሞ የፋኖ ኃይል እጅግ በጣም የተመናመነ ኃይል፣ በደንብ ያልታጠቀ፣ በደንብ ያልተደራጀ ነበር። አሁን ከአንድ ዓመት በኋላ ይሄ ሂደት ተገልብጦ የፋኖ ኃይል በጉልበትም በቁጥርም በሁሉም ነገር እየተደራጀ ሲመጣ የዚህ ፋሽስታዊ መከላከያ ሰራዊት ኃይል ደግሞ በተቃራኒው እየተመናመነና እየጠፋ ወይም almost የመጨረሻው ደረጃ ሊባል የሚችል ደረጃ ላይ የደረሰበት ሁኔታ ነውና ይሄን ከሚያሳዩን ነገሮች አንዱ ድንገተኛ ጥቃት ወይም ደግሞ የደፈጣ ጥቃት ወደ መሰንዘር እየተሸጋገሩ ነው። የፋኖን ኃይል መቋቋም ካለመቻላቸው የተነሳ ሌሊት ላይ አብሪ በመመደብ ህዝባዊ መረጃና ደህንነትን የህዝባዊ መረጃና የደህንነት ኔትወርክን በማጠናከር የሌሊት ጥቃትን እንደ አማራጭ ወይም ደግሞ ፋኖን እንደ ማዳከሚያ ኃይል እየወሰደው ይገኛል። ሌላው የትግል ስልት ተደርጎ እየተወሰደ ያለው የስልክ ኔትወርክ ማጥፋት ነው። የስልክ ኔትወርክ በሚጠፋባቸው አካባቢዎች ላይ ድንገተኛ ጥቃት ሊሰነዘር ስለሚችል ኔትወርክ ሲጠፋ ቅድመ ጥንቃቄ ማድረግ ነው። ከዛ ውጭ አባላቶቹን የፋኖን ዩኒፎርም የልዩ እና ፎጣ በማልበስ ስምሪት እንዲወስዱ እያደረገ ነው። ለዚህም እንደ መፍትሄ መወሰድ ያለበት የትኛውንም ጸጉረ ልውጥ የሆነ አካል በዛ አካባቢ ላይ ስንመለከት ተገቢውን ፍተሻ፣ ክትትል ማድረግና ጥንቃቄ መውሰድ ነው። እንግዲህ እነዚህን የጥንቃቄዎች መረጃ ፈጠን ብዬ ካላሳው ወደ ሁለተኛው ጉዳይ ነው የማልፈው። በቃ ቀጥታ ወደ ጉዳዩ ልለፍ። እጅግ አስደናቂ የሆኑ የድል ዜናዎች በሸዋም በወሎም በጎንደር በጎጃምም አሉ። እነሱን እናንሳ ካልን ጊዜ ስለሚወስድ፣ ሰፋ ያለ ጊዜ ስለሚወስድ ከዚህ በኋላ የምሰራቸውን ፕሮግራሞች በቻልኩት አቅም አጠር አጠር ለማድረግ እሞክራለሁ። ሰፋ ያሉ ትንታኔዎችም maybe በሳምንት አንድ ቀን ይሆናል የምሰራው ከዚህ በኋላ። ወደ ዋናው ጉዳይ እንለፍ። እንግዲህ በዋናው ርዕሰ ጉዳይ በያዝኩት ጉዳይ ስንመጣ ከመከላከያ ሾልኮ የወጡ መረጃዎችና የግምገማ ውጤቶች ደርሰውኛል። በዚህ የግምገማ ውጤት መሰረት መከላከያው ባለፉት አንድ ዓመታት ከ100,000 በላይ ወታደሮችን አጥቻለሁ ብሏል። እንግዲህ ይሄ ማለት maybe ጦርነቱ ሲጀመር የመከላከያው ኃይል ምን ያክል ነበር የሚለው እርግጠኛ ቁጥር ባይኖርም ከ200,000 ያነሰ፣ በ150,000 እስከ 180,000 አንዳንዶቹ ያደርሱታልና እዛ አካባቢ ነበረ። አሁን ላይ ከ100,000 በላይ ኃይል በዚህ አንድ ዓመት ጦርነት አጥቻለሁ ነው ያለው። ይሄ የደረሰኝ ወታደራዊ መረጃ በሸኔ ጋር የተደረገውን ጦርነት አጠቃላይ ይዘቶችን የሚዳስስ ነው። እኔ ግን በዋነኝነት ትኩረት አድርጌ የማነሳቸው በአማራ ክልል ላይ ያሉትን መረጃዎች ብቻ ነውና ከ100,000 በላይ ኃይል አጥቻለሁ አለ። ይሄ ማለት ምን ማለት ነው? ከነበረው 180 ሺህ የሚሆን 150 ሺህ ኃይል almost ከ60 በላይ እና ከ70% በላይውን አጥቷል። አሁን የቀረው ኃይል እጅግ በጣም ጥቂት ነው፣ የተመናመነ ነው። ከዛ ውጭ ይሄ የሱ ማጣት ብቻ አይደለም። የሱ ማጣት በዚህ ደረጃ በመቶ ሺዎች ሲገመት፣ በተቃራኒው በፋኖዎች በኩል ደግሞ በዚህ አንድ ዓመት ውስጥ በመቶ ሺዎች የሚቆጠሩ አዳዲስ ወታደሮች ወታደራዊ ስልጠና ወስደው ወደ ፋኖ ኃይል ተቀላቅለዋል። በተቃራኒው የፋኖ ኃይሎች በእጥፍ በብዙ እጥፍ እየተደራጁና እየተጠናከሩ ሲመጡ የመከላከያው ኃይል ደግሞ በተቃራኒው እየተሽመደመደና እየወደቀ ነው። ራሱ በዚህ ባወጣው ሰነድ ላይ ከ100,000 በላይ ፋኖዎች ይላል፣ ከ100,000 በላይ የስልጠና ቦታዎች አሏቸው። የስልጠና ቦታዎቹ ከ100,000 በላይ ናቸው ነው የሚለው የፋኖዎችን። ይሄ እንግዲህ ራሳቸው ያመኑትን ነው። አሁን ቁጥሩን ከፍም ዝቅም ማድረግ ይቻላል። የብልጽግናን ግምገማ ቀጥታ መውሰድ ላይኖርብን ይችላል። ግን ከ100,000 በላይ የስልጠና ጣቢያዎች ያሏቸው አነስተኛ የሆኑ በየቦታው በቁጥር ጥቂት ሰዎች ነው የሚያሰለጥኑባቸው፣ ግን ከ100,000 የበለጡ የስልጠና ጣቢያዎች አሏቸው። በእነዚህ የስልጠና ጣቢያዎች ደግሞ በአስር ሺዎች የሚቆጠሩ ወታደሮችን እያሰለጠኑ ነው ይላል። በተቃራኒው የብልጽግና የስልጠና ጣቢያዎች ደግሞ አራት ቦታዎች እንደሆኑ ይጠቅሳል ይሄ መረጃ ምንጭ። አራት ቦታዎች ላይ ብቻ ነው የስልጠና ቦታዎቻችን። በእነዚህ አራት ቦታዎች ከ20 ሺህ እስከ 30 ሺህ ሊገመት የሚችል ኃይል እያሰለጠንኩ ነው ወይም ደግሞ ብልጽግና እያሰለጠነ ነው የሚል ነው መረጃው የሚያሳየው። እንግዲህ የኃይል ልዩነቱን በደንብ አንስቼዋለሁ። እዚህ ጋር ግን በደንብ እስኪ ሰፋ አድርገን ነው። ብዙ ጊዜ ሲነገሩ ወይም ሲነሱ የምንሰማቸው ቃሎች ያሉ እዝ ይባላል። ምሳሌ ጎጃም እዝ፣ የወሎ እዝ፣ የጎንደር እዝ፣ የሸዋ እዝ፣ በመከላከያውም ወይም በፋሽስቱ የመከላከያ ሰራዊት ተቋም ውስጥ እነዚህ ቃላት አሉ። ከዛ ክፍለ ጦር ይባላል፣ ብርጌድ ይባላል፣ ሻለቃ ይባላል። እንዲህ እያለ ታች ድረስ ይወርዳል እስከ ጓድ ድረስ። እና እነዚህ ኃይሎች ወይም እነዚህ አደረጃጀቶች ምን ያክል ኃይል አላቸው እና በክፍለ ጦር ደረጃ ብልጽግና ያጣው የኃይል ብዛትስ ምን ያክል ነው የሚለውን መገመትና ወይም ማስቀመጥ መተንተንና ማስቀመጥ እንችላለን። በአጠቃላይ እንደው እንደ ዓለም አቀፍ ስታንዳርድ ወይም በዓለም አቀፍ መመዘኛ ከሄድን አንድ ጓድ የሚባለው ነው የመጨረሻው ደረጃ ዝቅተኛው አደረጃጀት ጓድ ወይም squad ይባላል። ከፍ ሲል 20ም 30ም አባላት እስከ 25 30ም አባላት ሊኖሩት ይችላሉ። ግን አማካኝ ቁጥራቸው ጓድ ወይም squad በሚል የሚቋቋመው 9 ቡድን አማካኙ ነው አሁን እያነሳው ያለው 9 አባላት ይኖሩታል። ከዛ ከፍ ሲል የመቶ አደረጃጀት ወይም platoon የሚባለው ነው። የመቶ አደረጃጀት አለ። የመቶ አደረጃጀት አማካኙ 30 ነው። 50ም 60ም 70ም ከዛም ከፍ እስከ 100ም ሊደርስ ይችላል። ግን አማካኝ ቁጥሩ 30 ነው። ከዛ ከፍ ብሎ ያለው ሻምበል ወይም ደግሞ company የምንለው ነው። የሻምበል አደረጃጀት አለ። የሻምበል አደረጃጀት በውስጡ እስከ 120 ወታደሮችን ይይዛል በአማካኝ። ከሻምበል ደረጃ ከፍ ሲል ባታሊዮን ወይም ሻለቃ ነው። በሻለቃ ደረጃ ስንሄድ አማካኙ አሁንም በዓለም አቀፍ መመዘኛ 400 ወታደሮች ነው የሚይዘው። ከዛ ከባታሊዮን ወይም ከሻለቃ ከፍ ሲል ወደ ብርጌድ ደረጃ ይሄዳል። አንድ ብርጌድ በውስጡ እስከ 2000 ወታደሮች ይኖሩታል አማካኝ። ከዛ አሁንም ከብርጌድ ደግሞ ከፍ ባለ ደረጃ ስንሄድ ክፍለ ጦር ነው የሚመጣው። ክፍለ ጦር በአማካኝ ወይም division የምንለው በአማካኝ እስከ 10,000 ወታደሮች ይይዛል። ከዛ ከሱ ከፍ ብሎ ኮር አለ። ኮር በኮር ደረጃ ስንሄድ ኮር ማለት ከአንድ በላይ ክፍለ ጦር ነው። በቃ አለቀ። ሁለት ክፍለ ጦር ምሳሌ አንድ ላይ ቢሆን ኮር ነው የሚባለው። ከዛ ከኮር ከፍ ብሎ የመጨረሻው ደረጃ የምንለው እዝ ነው። እዝ ላይ ደግሞ ስንመጣ አንድ እዝ ከሁለት በላይ ወይም ከአንድ በላይ እዝ ከአንድ በላይ ኮር ይይዛል። እንግዲህ አሁን ኮር በትንሹ እናስቀምጠው ካልን በአማካኝ 20,000 ይይዛል ማለት ነው። 20,000 ወታደር። ለምን አንድ ኮር ከአንድ ክፍለ ጦር በላይ ነው። ሁለት ክፍለ ጦር ብንወስድ በአማካኙ 10 10 ሺህ 20 ሺህ ይይዛል ማለት ነው። ከኮር በላይ ከፍ ብሎ እዝ ነው። እዝ minimum ወይም በትንሹ 40,000 ወታደር ይይዛል አማካኝ በትንሹ ነው። ከዛ በጣም ሊሰፋም ይችላል ሊያንስም ይችላል። ግን አማካኙ ይሄ ነው። በኢትዮጵያ ነባራዊ ሁኔታ እኔ ባለኝ መረጃ መሰረት የብልጽግና አደረጃጀት ወይም በብልጽግና ወታደራዊ አደረጃጀት አንድ ክፍለ ጦር በጣም ሲበዛ 6,000 ወታደሮች ነው የሚኖሩት። በጣም ሲበዛ። ከዛ ውጭ እስከ 4,000 እስከ 3,000 ድረስ ዝቅ ይላል። በዚህ መሰረት እናስራው ካል ይሄንን ካል አሁን አጣሁት ያለውን የወታደሮች ብዛት ከ100,000 በላይ በ6,000 እንኳን ብንሰራው በትንሹ ወደ 10 ምናምን አካባቢ ክፍለ ጦር ነው ያጣው። 16 17 አካባቢ ሊሆን ይችላል። 16 17 አካባቢ ክፍለ ጦር ነው ሙሉ ለሙሉ የወደመው ወይም አጣሁት ያለው። በዚህ ግምገማ መሰረት የታጡት ወታደሮችን በቁጥር አስቀምጠዋል። ከ50,000 በላይ ወይም ከ50,000 የማያንሱ ወታደር ሙቷል፣ ሙት ሆነዋል። ከ40,000 በላይ ኃይል ደግሞ ቁስለኛ ሆኗል። ከ30,000 የማያንስ ደግሞ ከድተው ተቀላቅለዋል ወይም ወደ ተለያየ አካባቢ ተበትነዋል። ስለዚህ ይሄ ኃይል ለአንዴና ለመጨረሻ ጊዜ ሙሉ ለሙሉ አለኝ የሚለውን ነገር ሁሉ አጥቷል። ይሄ ወታደራዊ ኪሳራው ነው ወይም በሰው ኃይል ደረጃ የደረሰበት ኪሳራ ነው። ከዛ ውጭ በሎጂስቲክና በአቅርቦትም ምንም ማድረግ የማይችልበት ደረጃ ላይ እንደደረሰ ነው መረጃዎቹ ወይም የደረሱ መረጃዎች የሚያሳዩት። ስለዚህ ይህንን የደረሰብንን የሎጂስቲክና የአቅርቦት እጥረት ለመሙላት ልመና፣ ይሄ ከተለያዩ የዓለም ሀገራት በመለመን ይህንን ለመሙላት መጣር፣ ሁለተኛ በሀገር ውስጥ ባለሀብቶችን በማስገደድ ገንዘብ መሰብሰብ፣ አዳዲስ አዋጆችን በማውጣት ሀብት ማካበት የሚያስችሉ መንገዶችን መቀየስ። ትናንት የወጣውን አዋጅ ማስታወስ ይቻላል። በውጭ ሀገር በተላከ ገንዘብ የሚሰራ የትኛውም አይነት የሚቋቋም ተቋም የሚሆን የሚሰራ ወይም የሚገነባ ግንባታም ሆነ የሚከፈት ንግድ ተቋም ካለ የተላከበትን ገንዘቡ የተላከበትን ደረሰኝ ማቅረብ የማይችል ከሆነ ይወረስ የሚል አዋጅ ነው ትናንት የወጣው። ይሄ በሁለት መልኩ ነው የሚታይ። የመጀመሪያ የሚጠራጠራቸውን የአማራ ንብረቶች እንደፈለገ ለመውረስ ነው። ሁለተኛ ደረጃ ገንዘብ በ black market እንዳይላክ ለማገድ የሄደበት ርቀት ነው እና እንዲህ እንዲህ አይነት አዋጆችን በማውጣትና ህዝቡን በማስገደድ ገንዘብ ለማሰባሰብ ጥረት እየተደረገ ነው። ይሄ የተመናመነውን የሰው ኃይሉን ደግሞ ለመሙላት አፈሳ በተለያዩ የደቡብ፣ የኦሮሚያ፣ የአማራ ክልልም አንዳንድ አካባቢዎች ላይ ወጣቶችን በግዴታ እያፈሰ ወደ መከላከያ ሰራዊት እያስገባ ስልጠና እያለ እንደውም ከስልጠና ጣቢያዎች እያመለጡ የሚጠፉት እጅግ ከፍተኛ ሌላ ትልቅ የራስ ምታት የሆነበት እንደሆነ በስፋት መረጃዎች የሚያሳዩት ጉዳይ ነው። ሁለተኛው ያው በተለያዩ መንገዶች በማማለል በማታለል ወጣቱን ወደ ወታደርነት እንዲገባ ወይም ወደ ወታደራዊ ተቋማትን እንዲቀላቀል ፕሮፓጋንዳዎች መስራት፣ ዘመቻ ማካሄድ ነው። ይሄ ዩኒቨርሲቲዎችን ጨምሮ ምን አይነት የወታደራዊ ምልመላ እየተካሄደ እንዳለ የምናውቀው ነው። ማስታወቂያዎች ተለጥፈው በግልጽ ወታደራዊ ተቋማትን ተቀላቀሉ እየተባለ የሚካሄድ እንቅስቃሴ እያየን ነው እና ሌላው እንደ አማራጭ ያሉት የክልል ልዩ ኃይሎችን በሰፊው ማሳተፍ ነው፣ ተጀምረዋል። አሁንም በተጠናከረ መልኩ ይህንን ማስቀጠል የሚል ነው የወሰዱት እንደ መፍትሄ ያስቀመጡት ጉዳይ። ሌላው በፋኖች መካከል ልዩነት መፍጠር የሚል ነው። ይሄ በእነሱ ግምገማ መሰረት እስካሁን ድረስ የፋኖችን አንድነት መበተን አልቻልንም። ፋኖች ጎጃም ያለው ከጎንደር ካለው፣ ሸዋ ያለው ከወሎ ካለው ወንድሞቻቸው ጋር ተናበው እየሰሩ በአንድ ዓላማ እየተንቀሳቀሱ ነው እነሱ እያሉ ያሉት። በእኛ በኩል ግን ያንን የሚደግፍ ወይም ደግሞ በአማራ ሚዲያ ለአማራ ተቆርቋሪ ነኝ በሚለው ሚዲያ በኩል ያንን የሚደግፍ ስራ እየተሰራ ነው ብዬ አላምንም። እንደውም ያንን የብልጽግና ማሳካት ያልቻለውን ዓላማ እኛ ልናሳካለት በሰፊው እየተንቀሳቀስን ያለው አንዱን ከአንዱ ለማጣላት፣ አንዱን ጀግና አንዱን ከሃዲ በማድረግ በወንድሞች መካከል ልዩነትን መፍጠር ትልቅ አጀንዳ አድርገን እየሰራንበት ነውና ይሄ ጉዳይ በደንብ ትኩረት ሊደረግበት የሚገባ ጉዳይ ነው የሚል አቋም አለኝ። ሌላው የተነሳው ጉዳይ ህዝቡን ማማረር በመጨፍጨፍ፣ በኢኮኖሚው እንዳልኩት ንብረት በማውደም፣ ሰብሉን በማቃጠል፣ ባንኮችን በመዝረፍ ምንም አይነት የኢኮኖሚ እንቅስቃሴ እንዳይኖር በማድረግ ህዝቡን ማማረር በጭፍጨፋው በሚደርስበት ኢኮኖሚያዊ ጫና ይሄ ሁሉ የደረሰብኝ ፋኖች እያደረጉት ባለው ትግል ነውና መንግስት ጋር ተስማምቼ ብቀጥል ይሻለኛል ብሎ እንዲያምን የማድረግ ስራዎችን ለመስራት ከፍተኛ የሆነ እቅድ ተነድፎ እየተንቀሳቀሱ ነውና ይሄንን እንዴት ማስቀረት እንችላለን የሚለው ላይ በደንብ ልንነጋገር በደንብ ልናወራበት ይገባል። ስለዚህ ትልቁ ነጥብ ትናንትና በጥቂት ኃይል ቅድም እንዳነሳሁት በታች ባለ በጥቂት አደረጃጀቶች በ10ም በ20ም በ100ም የተጀመረው የፋኖ ትግል አሁን በመቶ ሺዎች በዚህ በፋኖ በኩል ደግሞ ልዩ የሚያደርገው ቅድም ካነሳሁት ምሳሌ ክፍለ ጦር በብልጽግና በኩል 6000 እስከ 3000 ክፍለ ጦር እየተባለ እንደሚጠራ አንስቻለሁ። በፋኖች በኩል ደግሞ አንድ ክፍለ ጦር ሲባል እጅግ በጣም ግዙፍ የሆነና አንዳንዴ 20 ሺህም 30 ሺህም ኃይል የያዘ እንደሆነ ግልጽ ያሉ ወይም ደግሞ በደንብ ይህንን የሚያጠናክሩ መረጃዎች አሉ። እጅግ ከብልጽግና ወይም ከፋሽስቱ አብይ አህመድ መከላከያ ሰራዊት አደራጅ በብዙ እጥፍ የላቀ ኃይል ነው። በፋኖ በኩል ደግሞ ክፍለ ጦር ተብሎ እየተጠራ ያለው እና ያ ክፍለ ጦር ተሰባስቦ ነው አሁን ወደ እዝ ደረጃ እየመጣ ያለው። በምሬ ወዳጁ ብቻ ስር የነበረው ምን ያክል ኃይል እንደሆነ የምናውቀው ነው። በአማራ ህዝባዊ ኃይል ወይም በጎጃም እዝ በኩልም ያለው እንዲሁ በመከታው በኩል ባሰግድ በኩል በጎጃም በነ ሀብቴ በኩል ያለው እንዲሁ እጅግ ከፍተኛ ቁጥር ያለው ኃይል ይዘው ነው ክፍለ ጦር እዝ እያሉ ሲጠሩ እንጂ እንደ ብልጽግና 3000ም 2000ም ሰው ሰብስበው አይደለም በክፍለ ጦር ደረጃ እያነሱ ያሉትና ከጓድ ከ100 ተነስቶ አሁን በእጅግ በከፍተኛ ሁኔታ ትልቅ ደረጃ ሂዷል። እና አሁን ቀሪ ጉዳይ እነዚህን በየቦታው የተፈጠሩ እዞችን ወደ አንድ የማምጣት ስራ ነው። ይህንን አስመልክቶ ያናገርኳቸው የሰበሰብኳቸው መረጃዎች የሚያሳዩት እጅግ ከፍተኛ የሆነ ስራ እየተሰራ ነው። ግን ጊዜ ይፈልጋል። ጥርት ያለ ስራ ይዞ ለመምጣት ይድረስ ይድረስ ሳይሆን አሳማኝ የሆነ ሁሉም ያመኑበት አንድ አደረጃጀት ለመፍጠር በደንብ መነጋገር፣ በደንብ መሞገት፣ በደንብ መከራከር ስለሚያስፈልገው ያ ስራ እየተሰራ ነው። ትናንት እንደውም አንድ የፋኖ አሰግድ የሰጠውን መግለጫ እየሰማሁ ነበር እና አታቻኩሉን የሚል ነጥብ ነው ያነሳው። ጥርት አድርገን እንስራው፣ ነገሮች ተድበስብሰው ወደ አንድ መምጣት አይጠቅምም። ስለዚህ ይሄ ጉዳይም እጅግ በከፍተኛ ሁኔታ እየተሰራበት ያለ ጉዳይ ነው እና በቅርቡ በእርግጠኝነት ወንድሞቻችን በአንድ መጥተው ይህንን የተፍረከረከ አገዛዝ ለአንዴና ለመጨረሻ ጊዜ ጥለው የምንፈልገውን ውጤት እንደሚያስመዘግቡ በእርግጠኝነት መናገር ይቻላል። እንግዲህ አድማጭ ተመልካቾች ለዛሬ ይህንን መረጃ ካቀረብኩኝ በቂ ይመስለኛል። Maybe በነገው ፕሮግራም ደግሞ ሌሎች ወቅታዊ የሆኑ እጅግ አንገብጋቢ መረጃዎችን ይዤ የምመለስ ይሆናል። እስከዛው share፣ like፣ subscribe ማድረግ አይረሳ። መረጃና ሀሳብ አስተያየት መስጠት የምትፈልጉ አድማጭ ተመልካቾች ሀብታሙ ሚኒሊክ ብላችሁ በአማርኛው ብትፈልጉኝ ታገኙኛላችሁ። እዛ ላይ ያላችሁን መረጃ፣ ሀሳብ፣ አስተያየት መጻፍና ማስተላለፍ ትችላላችሁ። ከዛ ውጭ ይህ ሚዲያ ማገዝ፣ መደገፍ፣ መርዳት እንፈልጋለን የምትሉ ወገኖች ከስር በሚቀመጡት comment box ላይ በሚቀመጡት የባንክ አካውንቶች የምትችሉትን ድጋፍ አድርጉ። ያለውን የሰጠን ፉቅ አይባልም። ለዚህ ትግል እኛ መሬት ላይ ሆነን እየታገልን የአቅማችንን እየጣርን ነውና ጥቂት ድጋፍ ማድረጉ ደግሞ የበለጠ እንድንጠናከር የበለጠ እንድንሰራ ሞራልም ይሆነናልና ያንን በማድረግ አግዙን፣ አበረታቱን። የዛሬው ፕሮግራም በዚህ ተጠናቋል። ነገ በሌላ ወቅታዊ መረጃ እስክመለስ ድረስ ቸር እንሰንብት።